አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የጤና ሚዲያ ተከታታዮች እንዴት ናችሁ? እንኳን ወደ ቻናሌ በሰላም መጣችሁ። ዛሬ ይዤ የመጣሁት አዲስ ነገር ኩላሊታችንን የሚያጸዳ ወይም ደግሞ የሚያጥብ ተፈጥሯዊ የሆነ ውህድ አዘገጃጀት ይሆናል። በዛሬው ቪዲዮ እንግዲህ በመጀመሪያ ደረጃ ለኩላሊት ህመም የሚያጋልጡን አንዳንድ ሁኔታዎች፣ በተለይ ለኩላሊት ጠጠር ሊሆን ይችላል፣ ለኢንፌክሽን ሊሆን ይችላል፣ ለተለያዩ ለቆየ ኩላሊት ህመም የሚያጋልጡን ሁኔታዎች ምንድን ናቸው የሚለው ነግራችኋለሁ። እንዲሁም ደግሞ ኩላሊታችን መመረዙን ሊሆን ይችላል፣ መጎዳቱን፣ አደጋ ላይ መሆኑን ጠቋሚ የሆኑ አይነተኛ ምልክቶችን እነግራችኋለሁ። ከዛ በሶስተኛ ደረጃ ደግሞ ኩላሊታችንን የሚያጸዳውን ውህድ በተለይ ተፈጥሯዊ በሆኑ በቤታችን በሚገኙ ግብአቶች እንዴት ማዘጋጀት እንችላለን የሚለው ነግራችኋለሁ። ከዛ ቀጥሎ ደግሞ ቅድመ ጥንቃቄዎችን፣ በተለይ ውህዱን ስንጠቀም ስናዘጋጅ ምን ምን አይነት ጥንቃቄዎች ማድረግ አለብን፣ እንዲሁም ደግሞ በቀን ምን ያህል መውሰድ አለብን፣ መጠኑን ማለት ነው፣ መቼ መውሰድ አለብን፣ የተከለከሉ ሰዎችስ እነማን ናቸው፣ በተለይ ይህንን ውህድ ሲወስዱ መጠንቀቅ ያለባቸው ወይ ማስወገድ ያለባቸው ሰዎች እነማን ናቸው የሚለው ነግራችኋለሁ። መጨረሻ ላይ ደግሞ እንደ ቦነስ ለኩላሊታችን ጤንነት ወይም ደግሞ ኩላሊታችንን አደጋ ላይ እንዳይወድቅ ምን አይነት አመጋገብ መከተል አለብን የሚለውን ነገር supplement ኦቹንም ጨምሮ ነግራችኋለሁ። ስለዚህ ቪዲዮውን እስከ መጨረሻው ለማየት ሞክሩ። መረጃው ለብዙ ሰዎች እንዲደርስ ግን like፣ share ማድረጋችሁ እንዳትረሱ። እንዲሁም ለቻናል አዲስ ከሆናችሁ subscribe በማድረግ እኔ የምለቀውን የተለያዩ የጤና መረጃዎች መከታተል ትችላላችሁ። አሁን ቀጥታ ወደ ጉዳያችን እንገባለን። በመጀመሪያ ደረጃ የምናየው እንግዲህ ኩላሊታችንን የሚጎዱ እኛ ችላ የምንላቸው ነገሮች ናቸው። የመጀመሪያውና ዋነኛው ነገር የፈሳሽ በቂ ውሃ፣ በተለይ ውሃ አለመውሰድ ነው። እንግዲህ አሳ ያለ ውሃ መኖር አይችልም እንደምታውቁት ማለት ነው። ኩላሊታችንም ያለ ውሃ መኖር አይችልም ማለት ነው፣ ልክ እንዳሳው። ስለዚህ በጣም ከመጠን በላይ የሆኑ ኬሚካሎች፣ መርዛማ ነገሮች ወደ ሰውነታችን ሲገቡ ኩላሊታችን ነው የሚያጣራቸው እና ያንን በቀን እንግዲህ ከ100 ሊትር በላይ ያጣራል ኩላሊታችን እየደጋገመ። ያንን ሲያጣራ በቂ የሆነ ፈሳሽ ያስፈልገዋል ማለት ነው። ስለዚህ excess የሆነ ሚኔራልና ቪታሚን ሊሆን ይችላል። የተለያዩ መርዛማ ነገሮች heavy metals ሊሆኑ ይችላሉ። ከፍተኛ ስኳር፣ ከመጠን በላይ የበዛ ስኳር ሊሆን ይችላል። ኬሚካሎች፣ ፕሮቲን ራሱ ማለት ነው። የተመገብነው ምግብ ፕሮቲንም ከፍተኛ ከሆነ ኩላሊታችን ነው ማለት ነው የማያስፈልገውን ፕሮቲን ከሰውነታችን የሚያስወግደውና ለዚያ ይህንን ሁላ ለመስራት ማለት ነው በቀን 100 ሊትር የሚጠጋው ደም ለማጣራት ውሃ ያስፈልገዋል። ስለዚህ በቂ ውሃ ይህንን ማንወስድ ከሆነ ኩላሊታችን ለጠጠር፣ ለኢንፌክሽን፣ ለተለያዩ በሽታዎች እንዳርገዋለን። ሌላው ደግሞ በባለፈውም እንደነገርኳችሁ 50% የሚሆነው የኩላሊት ስራ ማቆም መንስኤ የስኳር ህመም ነው ማለት ነው። ወይም ደግሞ ከፍተኛ የሆነ የደም ስኳር መጠን ያላቸው ሰዎች በተለይ ኩላሊታቸው የመጎዳት እድሉ 50% risk አላቸው ማለት ነው። ስለዚህ የደም ስኳራችንን ቶሎ ብለን ካልተቆጣጠርነው አደጋ ላይ ነን። ይህንን ማወቅ አለብን ሁላችንም። ሌላው ደግሞ የደም ግፊት ነው። ከዚህ በፊትም እንደነገርኳችሁ የደም ግፊት በተለይ ኩላሊታችን ለአደጋ ይጥለው ይችላል ማለት ነው። ወደ ኩላሊታችን ያሉ ቀጫጭን የደም ስሮች ይጎዳሉ። ከፍተኛ የደም ግፊት ካለብን እሱን መቆጣጠር አለብን ማለት ነው። Risk ኣችን ይጨምራል ማለት ነው። ሌላው መድኃኒቶች ናቸው። ብዙዎቻችን ችላ የምንላቸው ነገር ግን ኩላሊታችንን ለ inflammation፣ እነዚህ ደማችንን የሚያጣሩ እነዚህ nephrons ወይም ደግሞ glomeruli የምንላቸው ትናንሽ ጥቃቅን በሚሊዮን የሚቆጠሩ ሴሎች አሉና እነዛን መድኃኒቶች ሊጎዳቸው ይችላል ማለት ነው። ስለዚህ የማጣራት አቅሙ ይቀንሳል። በተለይ እነዚህ የማስታገሻ መድኃኒቶች non-steroidal anti-inflammatory drug የምንላቸው supplement ኦች፣ በተለይ የካልሲየም supplement ን አዘውትረን መውሰድ ማለት ነው። Excess calcium ስለሚያበዛ። እንዲሁም ደግሞ ስፖርት የሚሰሩ ሰዎች አሉ። ለምሳሌ እነዚህ የ creatinine supplement አዘውትሮ የሚወስዱ ጡንቻዎቻቸውን ለማጠንከር በሚል ማለት ነው። የ creatinine መጠን ስለሚጨምር ደማቸው ላይ እነዚህን መድኃኒቶችን supplement ኦችን መቀነስና ማስወገድ አለብን ማለት ነው። በአጠቃላይ መድኃኒቶችን ስንወስድ በቂ ፈሳሽ ውሃ መጠጣት ይጠበቅብናል። ሌላው ኢንፌክሽን ነው። ብዙዎቻችን ችላ የምንለው በተለይ የሽንት ቱቦ ኢንፌክሽን፣ የኩላሊት ኢንፌክሽን ሲከሰት ቶሎ አለመታከም፣ በተለይ recurrent ሲሆን ሲደጋገም ኩላሊታችን የመጎዳት እድሉ ሰፊ ነው። ስለዚህ ኢንፌክሽኖችን በተቻለን አቅም ወደኋላ ላይ መፍትሄዎቹን እነግራችኋለሁ። በተለይ የዛሬውን ውህድ ደጋግመን መጠጣት ይጠበቅብናል ማለት ነው። ሌላው ደግሞ ከምግብ ጋር በተገናኘ ከፍተኛ የሆነ ፕሮቲን ስንመገብ ነው። ፕሮቲን በተለይ muscle meat ማለት ነው። Muscle meat፣ muscle ያለው ስጋዎችን በብዛት አዘውትረን የምንመገብ ከሆነ ማለት ብዙዎቻችን እንግዲህ በቀን በቀን እስከ ሩብ ኪሎ ስጋ የሚመገብ ሰው አለ በቀን። ፕሮቲን በተለይ በጣም ፕሮቲን በኩላሊታችን ላይ ጫና ያሳድራል። በተለይ የስጋ ውጤቶች፣ የእንስሳት ውጤቶች ማለት ነው። እንግዲህ አንድ ሰው 1 gram per kg ነው ፕሮቲን መመገብ ያለበት። 1 gram per kg ማለት ለምሳሌ 50 ኪሎ የሚመዝን ሰው 50 ግራም ነው መመዘን ያለበት፣ መብላት ያለበት ማለት ነው። እንዲሁም 100 ኪሎ የሚመዝን ከሆነ 100 ግራም ነው። ከዚህ በላይ ከበዛ ለኩላሊታችን ጫና ነው የሚሆነው እንጂ ሌላ ጥቅም የለውም። ይሄ በተለይ ፕሮቲኖችን አብዝተን የምንመገብ ከሆነ በደማችን ውስጥ ወይም ያለው ደግሞ ፕሮቲን ሊሆን ይችላል፣ nitrate ሊሆን፣ uric acid፣ የ creatinine መጠን ይጨምራል። ኩላሊታችን አደጋ ላይ ያንን ለማስወገድ ከፍተኛ ጫና ይበዛበታል። ስለዚህ የስጋ ውጤቶችን በተቻላችሁ አቅም መቀነስ ነው። እንዳልኳችሁ መጠኑን መወሰን ነው። ሌላው የተቀነባበሩ ምግቦችን ማስተዋል አለብን። በተለይ ከሱፐር ማርኬት የምንገዛቸው ምርቶች ከፍተኛ ስኳር አላቸው የላቸውም የሚለውን ነገር ማጣራት አለብን። በተለይ ሶዲየም ከፍተኛ ከሆነ ደማችን ውስጥ የካልሲየምን ከሰውነታችን በሽንታችን መልክ ወደ ደማችን ቶሎ እንዲመጣ ያደርጋል ኩላሊታችን፣ እና ያ ደግሞ የካልሲየም እጥረት እንዲከሰት፣ እንዲዛባ፣ የ electrolyte መዛባት፣ የሶዲየም ፖታሽየም የምንለው ነገሮች እንዲዛቡ፣ የፖታሽየም እጥረት፣ የካልሲየም እጥረት እንዲከሰት ስለሚያደርግ በተለይ የተቀነባበሩ ምግቦችን ከሱፐር ማርኬት ስንገዛ የስኳር መጠናቸውን ማየት፣ የሶዲየም መጠናቸውን ማየት፣ በገበታ ጨውም ላይ ስንጠቀም በቀን ከ2 ከ3 ሻይ ማንኪያ በላይ መጠቀም የለብንም ማለት ነው። የገበታ ጨውም ማለት ነው ስንጠቀም ምግባችን ላይ እነዚህ ነገሮች የሶዲየም መጠን የሚጨምሩ ከሆነ ለኩላሊታችን ጫና፣ ሰውነታችን ውስጥ የደም ግፊት እንዲኖር ስለሚያደርጉ መጠንቀቅ መቻል አለብን እነዚህ ነገሮች። ሌላው የካፊን መጠጦች ናቸው። የካፊን መጠጦች እንደምታውቁት ከፍተኛ የሆነ ፎስፌት ወይም ደግሞ phosphoric acid አላቸው። ያ ደግሞ የካልሲየም እጥረት፣ ቅድም ላይ እንደነገርኳችሁ የካልሲየም እጥረት በበዛ ቁጥር፣ በተለይ እነዚህ ኮካ ኮላ ሊሆን ይችላል፣ ፔፕሲ ሊሆን ይችላል፣ አዘውትሯችሁ የምትወስዱ ከሆነ በሰውነታችን ውስጥ ያለው የ electrolyte መጠን፣ የፖታሽየም የካልሲየም መጠን ስለሚዛባ ኩላሊታችን ላይ አደጋ ላይ ይወድቃል ማለት ነው። ስለዚህ እነዚህን ነገሮች ማስወገድና ማስተካከል አለብን ማለት ነው። ችላ የምንላቸው ግን ለኩላሊታችን ወሳኝ ናቸው ማለት ነው። አሁን ደግሞ አይነተኛ ወደሆኑ የኩላሊት ህመም አለብን ለመባል አይነተኛ የሆኑ ምልክቶች ምንድን ናቸው? በተለይ እነዚህ ምልክቶች ካየን ምርመራዎችን check ማድረግ አለብን። በተለይ በደማችን ሊሆን ይችላል፣ በሽንታችን ሊሆን ይችላል፣ ውስጥ ያለውን የ creatinine መጠን፣ bile urea nitrogen ሊሆን ይችላል፣ bilirubin የምንለው፣ GFR የምንለው አለ፣ glomerular filtration rate፣ ደማችን ኩላሊታችን በደቂቃ ምን ያህል ሚሊ ሊትር ደም ያጣራል የሚለውን GFR የምንለው ምርመራ አለ። እሱን check ማድረግ፣ የዩሪያ መጠን፣ የ creatinine፣ የፕሮቲን መጠን፣ ሽንታችን ላይ ያለውን የፕሮቲን መጠን፣ የ nitrate መጠን፣ የፎስፌት መጠን በየ6 ወሩ ሊሆን ይችላል በየአመት check ማድረግ አለብን ማለት ነው። አለበለዚያ almost 70% የሚሆነው የኩላሊት ህመም ምልክት ብዙ ጊዜ አያስታውቅም ማለት ነው። ስለዚህ መጠንቀቅ አለብን። የመጀመሪያው ምልክት ምንድን ነው ማየት ያለብን? ሁልጊዜም የሽንታችንን ቀለም ማወቅ አለብን። እንግዲህ normal የሚባለው የሽንት ቀለም ገርጣ ያለ ቢጫ ነው። ገርጣ ያለ ቢጫ ነው። Pale የሆነ yellow ነው። ከዚያ ውጭ ግን ለምሳሌ ቡናማ ከሆነ፣ ደማቅ ቢጫ ከሆነ፣ ሽታ ካለው ወይም ደግሞ አረፋማ የሆነ ሽንት የምንሸና ከሆነ ከፍተኛ የሆነ ፕሮቲንና ግሉኮስ አለው፣ ስኳር አለው ማለት ነው ሽንታችን። ስለዚህ መጠንቀቅ አለብን። የሚያስምጠን ከሆነ፣ ሽንታችንን ቶሎ ቶሎ የሚል ከሆነ፣ በተለይ ከጊዜ በኋላ የመጣ ማለት ነው፣ የሽንት ማጥ ሊሆን ይችላል፣ ማቃጠል ነገር ካሉ እነዚህ ነገሮች ችላ መባል የሌለባቸው warning sign ናቸው፣ ማስጠንቀቂያ ምልክቶች ስለሆኑ ሁልጊዜም ቢሆን check ማድረግ አለብን ማለት ነው። ኢንፌክሽንም ቢሆን ራሱ ጠጠርም ቢሆን ከቆየ ኩላሊታችን ወደ CKD ይቀየራል። ወደ ቆየ ኩላሊት ህመም ስለሚቀየር ያ ደግሞ አደጋ ነው ማለት ነው። እንዲሁም ደግሞ የሰውነት ማሳከክ ካለ፣ አንዳንድ ጊዜ ብዙዎቻችን ቆዳችንን ሲያሳክከን አለርጂ ነው ብለን ችላ ልንል እንችላለን። ነገር ግን መጠንቀቅ አለብን። በተለይ ቆዳችን ላይ የማሳከክ የመብላት ካለ፣ በተለይ ይሄ ከፍተኛ የሆነ ፕሮቲን የሚበዛ ከሆነ ያንን ፕሮቲን ለማስወገድ አቅም ሲያንሰው ኩላሊታችን ምንድነው የዩሪያ ይሄ አሞኒያ የምንለው ቆሻሻ ነገር ደማችን ውስጥ ሲጠራቀም ደማችን ይመረዛል። ያ ደግሞ ለቆዳ ማሳከክ ይዳርገናል። ስለዚህ እንደዚህ አይነት ምልክቶች ካሉ check ማድረግ ያስፈልጋል። አለርጂ ነው እያልን መሸወድ የለብንም። ሌላው የምግብ ፍላጎታችን እንዲሁም ደግሞ የእንቅልፍ መዛባትም ሊገጥመን ይችላል ማለት፣ ምክንያቱም ሰውነታችን በመርዝ ስለሚሞላ እነዛን መርዛማ ኬሚካሎች ኩላሊታችን እያጣራ አይደለም። ውሃ ማጣሪያ ስለሆነ ኩላሊታችን እነዚያ ነገሮች ካልተጣሩ ደግሞ እንቅልፍ መተኛት አንችልም። ተደጋጋሚ ድካም ይከሰታል። በተለይ ከዚህ በፊት እንደነገርኳችሁ EPO የሚባል ሆርሞን አለ ኩላሊታችን ላይ። ያ EPO ምንድን ነው? ቀይ የደም ሴሎችን ያመርታል እና ኩላሊታችን ግን ከደከመ፣ ስራውን ካልሰራ ቀይ የደም ሴል ማምረት አይችልም። ያ ደግሞ የደም ማነስ ይከሰታል ማለት ነው። ስለዚህ ተደጋጋሚ የደም ማነስ የሚከሰትብን ከሆነ ወይም ደግሞ ተደጋጋሚ ድካም የሚከሰት ከሆነ ኩላሊታችንን check ማድረግ ያስፈልጋል። ሌላው ደግሞ የቪታሚን ዲ እጥረት፣ የቪታሚን ዲ የማይስተካከል የሆነ በአመጋገብ ሊሆን ይችላል፣ በሌላ ነገር የማይስተካከል የቪታሚን ዲ እጥረት የሚከሰትብን ከሆነ፣ ምክንያቱም ከዚህ በፊት እንደነገርኳችሁ ኩላሊታችን ቪታሚን ዲ ስለሚያመርት ኩላሊታችን ላይ ችግር ካለ የቪታሚን ዲ ምርት ይቀንሳል። ያ ደግሞ የቪታሚን ዲ እጥረት ተደጋጋሚ የሚከሰትብን ከሆነ ይሄም አንዱ አመላካች ነገር ነው። ስለዚህ እነዚህ በተለይ የወገብ ህመም፣ የጎን ህመም፣ በተለይ ጎንና ጎን ላይ flank pain የምንለው የወገብ ህመም ነገር ከተከሰተባችሁ ተደጋጋሚ ማለት ነው ችላ ማለት የለባችሁም። ኩላሊታችሁ እንደነገርኳችሁ ቅድም የነገርኳችሁ ምርመራዎች check ማድረግ ያስፈልጋል። የሰውነት እብጠት በተለይ እጃችን ላይ ሊሆን ይችላል፣ አይናችን ዙሪያ ሊሆን ይችላል፣ ወይም እግራችን ላይ እብጠት ነገር ካለ ማለት ነው። ከጊዜ በኋላ የመጣ እብጠት ነገሮች ካሉ ሰውነታችን ላይ የሰውነታችን ውሃ ቋጥሯል ወይም ደግሞ የሶዲየም እና የፖታሺየም መጠን ስለተዛባ electrolyte መዛባት ስላለ check ማድረግ አለባችሁ፣ ምርመራ ማድረግ አለባችሁ። ቅድም ላይ የነገርኳችሁ ማለት ነው። ስለዚህ እነዚህን በማወቅ እነዚህን ነገሮች ካየን ውህዶች አሁን የምነግራችሁ ውህድ ማዘጋጀት፣ አለበለዚያ ደግሞ ምርመራ ማድረግና የሐኪም ክትትል ያስፈልጋችኋል ማለት ነው። እንግዲህ ወደ ውህዱ ስንመጣ የመጀመሪያ የሚያስፈልገን ምንድን ነው? ገብስ ነው የሚያስፈልገን። ገብስ እንግዲህ ከዚህ በፊት ሰምታችሁት ሊሆን ይችላል። ገብስ በተለይ ያልተፈተገ ወይም ደግሞ የተከካ ሊሆን ይችላል። ቤታችን ያልተፈተገውን ወይም ደግሞ የተከካውን ገብስ ጥሬውን ማለት ነው። ምንም ማሞቅ ወይም ደግሞ መቁላት አያስፈልግም። ጥሬውን ገብስ ማለት ነው። ከ1 እስከ 2 ስኒ ወይም ደግሞ cup ታዘጋጃላችሁ ማለት ነው። በተለይ ገብስ ለኩላሊት ጠጠርና ለኩላሊት ኢንፌክሽን በጣም ከፍተኛ ጥቅም እንዳለው ጥናቶች አሳይተዋል። በተለይ በውስጡ ከፍተኛ የሆነ የአሰር ምግብ ወይም ደግሞ ፋይበር አለው። Beta glucan የምንለው anti inflammatory አለ። በተለይ የቆየ የኩላሊት ህመም ያላቸው፣ እነዚህ የኩላሊት እጥበት ላይ ያሉ፣ የኩላሊት ስራ ማቆም ችግር ያለባቸው ሰዎች ለራሱ ይህንን ነገር እንዲወስዱ በሳይንስ ራሱ ጥናቶች ተደርገዋል ማለት ነው። ውሃውን እንዲወስዱ አሁን የምነግራችሁን ገብስ በተለይ ኢንፌክሽንን ይከላከላል። የኩላሊት ጠጠርን ያሟሟል። በውስጡ ከፍተኛ የሆነ ቪታሚን B6 እና ማግኒዥየም ስላለው ኩላሊት ጠጠርን የማሟሟት አቅም አለው። ከዚህ በተጨማሪ ደግሞ ለደም ግፊት፣ ለኮሌስትሮል ህመም ላለባቸውም፣ ለሆድ ዕቃ ችግር ላለብንም በአጠቃላይ ለ detoxification ለጽዳት ይጠቅማል ማለት ነው ገብስ። ዋናው ነገር ደግሞ በተለይ diuretics ነው። Diuretics ማለት ሽንት ሽንት እንዲለን ያደርጋል። በተለይ በውስጡ ያለው ከፍተኛ የሆነ የፖታሽየም እና የቪታሚን B6 ማግኒዥየም ለዚህ ከፍተኛ እገዛ ያደርጋል ማለት ነው። የሶዲየም መጠን ብዛት ካለ ለመቀነስ ማለት ነው። እብጠት ካለን ያንን ለመቀነስ ስለሚያግዝ እንደነገርኳችሁ ከ1 እስከ 2 ስኒ ወይም ደግሞ cup የሚሆን ገብስ ታዘጋጃላችሁ። ቀጥሎ የእንስላል ፍሬ ነው። የእንስላል ፍሬ ይህም መቆላት የለበትም፣ ጥሬውን ነው። በተለይ እንስላል በውስጡ ከፍተኛ የሆነ ፖታሽየም፣ ቪታሚን C፣ iron፣ folic acid ስላለው ከፍተኛ ጥቅም ይሰጣል ለኩላሊታችን ማለት ነው። ይሄም የኩላሊት ጠጠርንና ኢንፌክሽን ካለ እንደሚከላከል፣ እንደሚያስወግድ በተለይ ለሴቶች በጣም ወሳኝ የሆነ ነገር ነው። ስለዚህ የእንስላል ፍሬ ከ1 እስከ 2 ስኒ የሚሆን ወይም cup ይህንንም ታዘጋጃላችሁ ማለት ነው። ይህም diuretics ነው። ልክ እንደ ገብሱ ሽንት ሽንት እንዲለን ማለት ነው። ሰውነታችን እብጠት ካለብን፣ የታመቀ ውሃ፣ የሶዲየም ከፍተኛ ካለ ያንን ለመቀነስ፣ እብጠት ካለ ያንን ለመቀነስ ያገለግላል ማለት ነው። ስለዚህ ይህንን ምንድን ነው የምናደርገው? ሁለቱንም መዘፍዘፍ ነው። በውሃ እንዘፈዝፈዋለን። ውሃ እንግዲህ በደንብ አድርገን እነዚህን ጥሬዎቹን በደንብ እስከሚሸፍናቸው ድረስ ከ2 ከ3 ብርጭቆ ውሃ የሚሆን እናደርጋለን። ይህንን ዘፍዝፈነው እናሳድረዋለን። ይወሸቃል ማለት ተዘፍዝፎ ያድራል። ጧት ላይ ምንድን ነው ስናየው፣ ጧት ላይ ስናየው በደንብ ከተደበላለቀ ወይም ከተዋሃደ፣ በጣም ከተብላላ ምንድን ነው የሚሆነው? ገርጣ ያለ ቢጫ ይሆናል ማለት ነው። ፈሳሹ ማለት ነው። ውሃው ስታዩት ገርጣ ያለ ቢጫ ይሆናል። ካልሆነ ግን ምንድን ነው? ካልሆነ ግን ቢጫ ካልሆነ ከለሩ ማለት ነው ትንሽ ማፍላት ይጠበቅባችኋል። በደንብ አድርጎ nutrient ኦቹን፣ ንጥረ ነገሮቹን infused እንዲሆኑ፣ እንዲቀላቀሉ ከውሃው ጋር ታፈሉታላችሁ። ካልሆነ ግን እንዳያችሁት ቢጫ ገርጣ ያለ ቢጫ ከሆነ ፈሳሹ ምንም ችግር የለውም፣ ታጠሉታላችሁ ማለት ነው። ማጥለል አለባችሁ። የሚፈለገው ውሃው ብቻ ነው ማለት ነው። አዳሩን ካደረ በኋላ ጠዋት ውሃውን ብቻ ነው የምንጠጣው። ውሃውን በደንብ ካጠለላችሁ በኋላ ለብቻ እቃ ታስቀምጡና ፍሪጅ ውስጥ ታስቀምጡታላችሁ። እንግዲህ አሁን ስላወሳሰዱ ነው የምነግራችሁ። ፍሪጅ ውስጥ ታስቀምጣችሁ እንግዲህ ከዛ ላይ እየቀነሳችሁ እየቀነሳችሁ አንድ ብርጭቆ ነው መጠቀም ያለባችሁ። እንግዲህ አንድ ብርጭቆ ስትጠቀሙ በዛ ሰዓት ምን መጨመር አለባችሁ? ብርጭቆ ላይ ሎሚ፣ ግማሽ ሎሚ፣ የሎሚ ጭማቂ መጨመር አለባችሁ ማለት ነው። ሎሚ በተለይ citrate አለው በውስጡ። ይሄ citric acid የኩላሊት ጠጠርንም የማሟሟት አቅም አለው። እንዲሁም ደግሞ አሲዳማ ሽንት ካለን ያንን አሲዳማነቱን ለመቀነስ alkaline ያደርገዋል ማለት ነው። ስለዚህ ያ ደግሞ ለኢንፌክሽን እንዳንጋለጥ፣ ለኩላሊት ጠጠር እንዳንጋለጥ ሎሚ ከፍተኛ እገዛ አለው በውስጡ citrate ስላለው ግማሽ ሎሚ እዛ የምንጠጣው ብርጭቆ ውሃ ላይ እናደርጋለን። ካልሆነ ደግሞ የ apple ኮምጣጤ መጠቀም እንችላለን። ከ1 እስከ 2 የሻይ ማንኪያ የሚሆን የ apple ኮምጣጤ ብርጭቆ ላይ፣ አንድ ብርጭቆ ላይ ነው መጠጣት ያለባችሁ ብያችኋለሁ። እዛ ላይ ጨምራችሁ ሎሚውን ይህንን ነገር በባዶ ሆዳችሁ ጧት ጧት ብትጠቀሙ ጥሩ ነው። ማታ ማታ ላይ ከተጠቀማችሁ አዳራችሁን ሌሊት ላይ ሽንት ሽንት እያለ ስለሚያስቸግራችሁ ጧት ብትጠጡ ጥሩ ነው። ጧት ላይ ጠጥታችሁ ከፈለጋችሁ ቀን ላይ መድገም ይቻላል። ከ1 እስከ 2 ብርጭቆ በቀን መጠጣት ይቻላል። እንግዲህ ይሄ እንደነገርኳችሁ በጣም ተአምራዊ፣ በሳይንስ የተረጋገጡ ጤናማ የሆኑ የጤና ጥቅሞችም አሉት። ለኩላሊታችን ብቻ ሳይሆን በርካታ ጥቅሞች ነው ያሉ። ይሄንን ነገር ብትጠቀሙት ተጠቃሚ ትሆናላችሁ። አሁን ደግሞ የተከለከሉ ሰዎች እነማን ናቸው? ይህንን ውህድ በተለይ ጥንቃቄ ማድረግ ያለባቸው በተለይ የገብስ አለርጂ ያለባቸው ወይም ደግሞ የ gluten intolerance ያለባቸው ሰዎች፣ በተለይ የስንዴና የገብስ ዝርያዎችን ሲመገቡ ሆድ ዕቃ ላይ ችግር የሚፈጥርባቸው፣ አለርጂ የሚፈጥርባቸው ከሆናችሁ ገብሱን እንግዲህ መቀነስና እንስላሉን ብቻ መጠቀም ትችላላችሁ። ሌላው ደግሞ እርጉዝና የሚያጠቡ ሴቶች ነው። እርጉዝና የሚያጠቡ ሴቶችም በተለይ ይሄ እንስላል የምንለው የእንስላል ፍሬ በጣም estrogenic ነው። የኤስትሮጅን መጠኑ ከፍ ያለ ስለሆነ ሆርሞናቸው እንዳያዛባ እርጉዝና የሚያጠቡ ሴቶች በተለይ እንስላሉን ባትጠቀሙ ጥሩ ነው። ገብሱን ብቻ መጠቀም ግን ትችላላችሁ። ሌላው ደግሞ የማህፀን ላይ ሊሆን ይችላል፣ ጡታችን ላይ ሊሆን ይችላል፣ የተለያየ ቦታ ላይ እጢዎች ካሉን፣ ካንሰር ሊሆን ይችላል፣ እጢዎች ሊሆኑ ይችላሉ፣ የተለያዩ ፈሳሽ አዘል እጢዎች በአጠቃላይ ካሉብን ምንድነው ይህንን እንስላሉ estrogenic ስለሆነ ሊያባብስብን ስለሚችል እጢዎች በተለይ የተለያየ ማህፀን ካንሰር ሊሆን ይችላል፣ የማህፀን እጢ፣ የጡት እጢዎች ካሉብን እንደዚህ ሊያባብስ ስለሚችል እንስላሉን መተው ነው፣ ማስወገድ ነው። ገብሱን ብቻ ግን መጠቀም እንችላለን። የገብሱን ውሃ ከሎሚ ጋር እየቀላቀልን መጠቀም እንችላለን። መድኃኒት የምትወስዱ ከሆነ በተለይ የግፊት ሊሆን ይችላል፣ የስኳር ሊሆን ይችላል፣ የደም ማቅጠኛ መድኃኒቶች፣ በአጠቃላይ መድኃኒቶችን ስትወስዱ ይሄንን ውህድ አብራችሁ ባትወስዱ ይመረጣል። ሐኪማችሁ ጋር መነጋገር ይጠበቅባችኋል ማለት ነው። በተለይ በውስጣቸው ያለው የኤስትሮጅን እና የአሰር ምግብ absorption፣ የመድኃኒቶችን absorption ሊቀንስ ሊያዛባ ስለሚችል interact ሊያደርግ ይችላል፣ ሊጋጭ ይችላል። ይሄንን ማስወገድ አለባችሁ። በተመሳሳይ ሰዓት መውሰድ የለባችሁም። እንዲሁም ደግሞ የእንቅርት እጢ ወይም ደግሞ የእንቅርት ሆርሞን መዛባት በተለይ hypothyroidism ካለባችሁም በተለይ ገብሱ ግሉቲን ስላለው በውስጡ የ hypothyroidism ወይም ደግሞ የእንቅርት ሆርሞን ማነስ ካለባችሁ ያንን ሊያባብስ ስለሚችል ማስወገድ አለባችሁ። አመጋገብን በተመለከተ ደግሞ በተለይ በቪታሚን ሲ የበለጸጉ ምግቦችን ቅድም ላይ እንደነገርኳችሁ citric acid ለኩላሊታችን ወሳኝ ነው። ስለዚህ በቪታሚን ሲ የበለጸጉ አትክልትና ፍራፍሬዎችን ለምሳሌ ሎሚ፣ ብርቱካን ሊሆን ይችላል፣ ድንብላል፣ የድንብላል ቅጠል ሊሆን ይችላል፣ ፓፓዬ፣ ቲማቲም ሊሆን ይችላል፣ apple፣ የ apple ፍሬ፣ celery፣ blueberry ሊሆን ይችላል፣ ካሮት ሊሆን ይችላል። እነዚህ አትክልትና ፍራፍሬዎች ለኩላሊታችን በጣም ወሳኝ የሆኑ ናቸው። እነዚህን ጨምረን በብዛት ምግባችን ላይ ብንጠቀም ተጠቃሚ እንሆናለን። እንዲሁም ደግሞ ውሃማ የሆኑ፣ watery የሆኑ አትክልትና ፍራፍሬዎችን እነ ሀብሀብ ሊሆን ይችላል፣ cucumber ሊሆን ይችላል፣ ጥቅል ጎመን ሊሆን ይችላል፣ cranberry፣ በተለይ cranberry የተለያዩ መረጃዎችን አይቼ ነበረ። የ cranberry juice ለኩላሊት ኢንፌክሽን፣ የኩላሊት ኢንፌክሽን ካለባችሁ ለዛ ከፍተኛ እገዛ አለውና የ cranberry juice እንዲሁም ደግሞ green tea፣ አረንጓዴ ሻይ፣ እነዚህ መጠጦች በብዛት አዘውትረን ብንጠቀም ተጠቃሚ እንሆናለን ማለት ነው።